ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በሀገራዊ ወቅታዊ ጉዳይ ላይ እየተወያየን እንቆያለን። አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ካለበት ኢየሩሳሌም ጋብዘነዋል። የድርድርና ተያያዥ ጉዳዮች፣ በመንግስት በኩል እየተወሰዱ ያሉ እርምጃዎች፣ የአፋር ጦርነትና በአማራ በኩል በተለይም ፋኖን በተመለከተ እየተወሰዱ ያሉ እርምጃዎችና ተያያዥ ጉዳዮችን አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ዜናነህ፣ እንደምንሰነበት? ጤና እንዴት ነው?
ሰላም ሰላም። አዎ ጤናዬ ባለበት ነው፣ እግዚአብሔር ይመስገን፣ አላማርረውም። ባለበት እየሄደ ነው። ተስፋ አደርጋለሁ።
ተመስገን፣ እግዚአብሔር ይማርህ።
አሜን።
ዜናነህ፣ እንግዲህ በተለይ ትላንት የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ትግራይ የማትደራደርባቸው በሚል እንግዲህ በልሳኖቻቸው አማካኝነት ይፋ የተደረጉ አምስት ነጥቦች አሉ። ከዚህ ውስጥ እንግዲህ የትግራይ ሪፈረንደም አለ፣ ትጥቅ አንፈታም አለ፣ ዳር ድንበራችን ጉዳይ አለ፣ የኤርትራ ወታደሮች ይውጡ የሚልና ተያያዥ ጉዳዮች ላይ አለና በአንድ በኩል ማዕከላዊ መንግስቱን ለማፍረስ እየተንቀሳቀሰ ያለ ኃይል ድንበር በተመለከተ ደግሞ ኤርትራን እንግዲህ አንድ ክልል የአገርን ሉዓላዊነት ድንበርን የተመለከተ ድርድርና ውይይት የማይደረግባቸው ሁኔታዎች አሉ። ነገር ግን ትላንት ከዚህ ቀደም ያቀርቧቸው የነበሩ ቅድመ ሁኔታዎችን አጠር አድርገው እንደማቅረብ የቆጠሯቸው ወገኖች አሉ። በመንግስት በኩል ደግሞ በሌላ በኩል በጓዳ ይደረግ የነበረው ድርድርም ብዙ የተሳካ አይመስልም። እንግዲህ ይሄን ወደ አደባባይ ይዘው የሚወጡ ከሆነ ውስጥ ውስጡን ሲደረግ የነበረው ውይይት ምን ደረሰ የሚለውም በመንግስት በኩል ዛሬም ድረስ በግልጽ ምላሽ አላገኘምና ሁኔታው እንዴት እየተከታተልከው ነው? በዚህ የሽብር ቡድን በኩል እየቀረቡ ያሉ ጥያቄዎችን እንዴት እያያቸው ነው?
አዎ ድርድሩ የለም ማለት አይቻልም። በመንግስት በኩል ደግሞ ምልህ ድርድር አለ ብሎ መናገር የሚችል አይመስለኝም። ምክንያቱም ድርድር አለ ካለ ለ TPLF ትልቅ ድል ነው፣ አየህ እውቅና ሰጥተዋል ማለት ነው። ለምሳሌ ደርግ በነበረበት ጊዜ ከሻዕቢያ ጋር ድርድር ይካሄድ ነበር፣ ግን በአደባባይ ላይ ድርድር እያካሄድኩ ነው ማለት አትችልም። ገብቶሃል? ሌሎችም ሌሎችም እንትኖች አሉ። በሌሎች ሀገሮች በፍልስጤምና በእስራኤል መካከል እኮ በሐማስም እኮ ድርድር ይካሄዳል። ግን እስራኤል ድርድር እያደረግኩ ነው ብላ እኮ አትናገርም። አሁን በዩክሬኒያ ላይ በምትወስድበት ጊዜ እኮ ለጀርመን እንደ አከራካሪ ናት ማለት ይቻላል። ግን ዩናይትድ ስቴትስም ሆነ ራሽያን እየተከራከርኩ ነው አይልም። ይሄ አንድ የፖለቲካ ዘዴ ነው፣ የዲፕሎማሲ ዘዴ ነው። TPLF በተለይ አሁን የሚፈልጋቸው አራት አምስት ነጥቦች እንትን ያደረገው ምን
ዜናነህ፣ ምናልባት እንደው እንዳላቋርጥህ እንጂ በተለይ መንግስት ድርድር ሀገራት እንግዲህ በጀርባ የሚያደርጓቸው ድርድሮች የዲፕሎማሲ አንድ አካል ነው። ነገር ግን በአንድ በኩል ህዝብ ላይ ጦርነት ተከፍቶ ቆሞ የሚያይ መንግስት በእርግጥ ህዝብን ወክሎ የህዝብ ጥቅም ለማስከበር በጓዳ የሚያደርገውን ንግግር ማመን የሚቻልበት ሁኔታ አለ? አሁን በእርግጥ ኢትዮጵያን የሚወክል ኢትዮጵያዊነት የሚሰማው መንግስት አለ?
Well እሱማ የሚያስቸግረው ምንድን ነው መሰለህ፣ ህዝቡ ለማመን ይፈልጋል። መንግስትን ግን እምልህ በትክክለኛ ለህዝቡ ግልጽ አልሆነለትም። ግልጽ ያልሆነበት ምንድን ነው? ዩናይትድ ስቴትስም ሆነ አውሮፓውያኖች ተጽዕኖ እያሳደሩበት ያለው በ TPLF ብቻ አይደለም። ለምሳሌ በወለጋ አካባቢ ላይ እምልህ ኦነግ እየሰራ ያለውን ክፍት የሆነ ነገር ነው። ምክንያቱም ኦነግ በወያኔ ጊዜ አንድ ፖሊስ ጣቢያም አልነበረውም። በሰላም ጊዜ መጥተው ነው አይደለም 18 ባንኮች ሲዘርፉ ሌሎችም ሌሎችን ሲያደርጉ ይሄ እኮ ዲፕሎማሶቹ ይከታተላሉ። ስለዚህ አንተ ህዝብህን መምራት ያልቻልክ እንዴት ነው ሌላዎችንም ትግሬዎችንም አጠቃለህ ልትመራ የምትችል የሚለው ነገሮች አሉ። አንድ ምንድን ነው መሰለ መንግስት የአሰራር institutionalize የሆነ አይደለም። ለምሳሌ ምንድን ነው መሰለ ድርድሩን በግልጽ ባያደርገውም ለህዝቡ ግን ሊደርሰው የሚችለው መረጃዎቹን mechanism ኡን መፍጠር አለበት። ለምሳሌ ሻዕቢያ ይሄን አለው፣ TPLF ይሄንን ያደርጋል። እያንዳንዱ ማህበረሰብ የድርጅቱ አባል ዜጎቼ ለሚላቸው ሁሉ information እንዲደርሳቸው ይደረጋል። አየህ ይሄ የኢትዮጵያ ከደርግም ጀምሮ ያለ ችግር ነው። እኔ የድርድር የመደረጉ ሁኔታ አይደለም። በሌላ በኩል ደግሞ TPLF አሁን የሚያቀርባቸው ይሄንን ይሄንን የሚላቸው ነገሮች ምንድነው መሰለ እውቅና ለማግኘት የሚያደርግ ነገር ነው። መንግስት በተቻለው መጠን እምልህ ተጽዕኖም ስላለበት ነው። እኔ I don't think እምልህ ስብሃትን የፈታው እንዲሁ ዝም ብሎ አይደለም። እምልህ ከፍተኛ ተጽዕኖና እንደው at least ለሰላም ፍላጎት አለኝ የሚለውን ለማሳየት ነው። አደባባይ ላይ ደግሞ እምልህ ይሄንን ካደረገ ተቃውሞ ሊከተልበት የሚችለው ቀላል ነገር አይደለም። ለማንኛውም ምንድን ነው አለመተማመኑ የመጣው? ለምሳሌ አሁን እንዳልከው በአፋር አካባቢ ላይ፣ በአማራ አካባቢ አንዳንድ ቦታዎችን እየለቀቀ እንደገና እነሱ የሚገቡበት ሁኔታ ስለሚፈጠር ህዝቡ የማመን ሁኔታ በመንግስት ላይ ችግር አለ። መንግስት በመጀመሪያ የውጭ ዲፕሎማቶች እንዲያምኑት አይደለም፣ የሚመራቸው ህዝቦች በትክክል እንዲያምኑት ማድረግ አለበት። ይህን ካላደረገ ግን ለራሱ አደጋ አለ።
እንግዲህ ምናልባት የድርድሩን ጉዳይ በተለያዩ አቅጣጫዎች ማየት ይቻላል። ይሄ ሽብር ቡድን ትጥቅ አልፈታም ብለዋል። ይሄ ኃይል ትጥቅ ሳይፈታ እንግዲህ እነ አቶ ስብሐት ነጋን ለመፍታት የተሰጠው የማይረባ ምክንያት ወደ ጎን ሄዶ ይህንኑ ለማሳካት ያለመ የጓዳ ድርድሩን ለማሳካት መንገድ ለመጥረግ የተወሰደ እርምጃ መሆኑን እንግዲህ የተባበሩት መንግስታት ድርጅት ረዳት ጸሐፊ አዲስ አበባ በመጡበት ጊዜ የሰጧቸው መግለጫዎች አሉ። የአውሮፓ ህብረት ልዩ መልእክተኛዋም በአደባባይ የተናገሩበት ሂደት አለ። ሌላው ቀርቶ በምክር ቤት ከአሸባሪነት ስሙን ለመፋቅ በመንግስት በኩል በጠቅላይ ሚኒስትሩ በኩል ፍላጎት እንዳለና ይህንኑ መሰረት አድርጎ ውይይት እየተደረገ እንደሆነ የገለጹበት ሂደት አለና በዚህ ደረጃ ይሄን ትልቅ የሀገርን ጉዳይ የሚመለከት ነገር እየተካሄደ በሌላ በኩል ደግሞ ሰራዊቱን ቁም ብሎ ካቆሙ በኋላ አፋር ላይ ይሄ ሁሉ መከራና ችግር እየደረሰ ፌዴራል መንግስት የሚባለው መከላከያውን እጁን ይዞ የቆመበት ሁኔታ ይሄን ኃይል አገር ይወክላል ወይም እንደ አገር ጥቅም ለማስከበር ይንቀሳቀሳል፣ በድርድሩ ውጤት ይገኛል ተብሎ የሚታሰብበት ሂደት አለ ወይ?
ይኸውልህ አሁን እኮ ህዝቡ የሚያተኩረው ድርድሩ ላይ አይደለም። መንግስት አለመታመን ሁኔታ በአፋርና በአማራ ክልል ላይ መንግስት በወያኔ ላይ የሚወስዳቸው እርምጃዎች ነው ጥርጣሬ ውስጥ የከተተው እንጂ በድርድሩ ላይ አይደለም። የድርድሩን የበላይነት ይዘህ ልትደራደር ትችላለህ። ተደራደርኩ ማለት ትችላለህ። ለምሳሌ እንዳልኩ ሻዕቢያና TPLF ከደርግ ጋር ሲወያዩ ለንደን ላይ እነሱ አዲስ አበባ አፋፉ ላይ አምቦ ደርሰው ነበር። እምልህ ማታ ማታ እየተዋጉ ቀን ቀን discuss ያደርጉበት የነበረ ሁኔታ ነው። ይሄ ከልምዳችን የምናውቃቸው ነገሮች ነው። አሁን ትልቁ ችግር ምንድን ነው? የድርድሩ ጉዳይ ሳይሆን ከ TPLF ጋር በቀንም በጨለማም ሊወያዩ ይችላሉ። ግን መንግስት እየወሰዳቸው ያሉት እርምጃዎች ግን ለህዝቡ አስተማማኝ አልሆነም። አንደኛ የጦርነቱ ገጸ ባህሪ አንደኛው ነው። ሁለተኛ ደግሞ ንጹሃን የራሱን ዜጎች በወለጋ አካባቢ ላይ የሚደረገው እምልህ ይሄ genocide ለህዝቡ አመኔታ እያጣ ነው እና ስለዚህ ምንድነው ህዝቡ ራሱ እየሸፈተ ወደሚሄድበት ደረጃ ላይ እያደረሰው ነው። መንግስት ትልቁን ስህተት አንድ ግልጽ አይደለም። አየህ የሚያደርጋቸው ነገሮች የሚዋጋ ጠፍቶ አይደለም፣ ስንቅ የሚያቀብል ጠፍቶ አይደለም፣ ምንድነው ነው። በሌላ በኩል እኮ TPLF ቢያሸንፍ እኮ ይሄንን መንግስት ይቅርታ የሚያደርግለት አይደለም። እምልህ ብረት ምጣድ ላይ ነው የሚያስቀምጠው እና እንዲህ ቀላል ነገር አይደለም። ስለዚህ ይሄንን ነው እኔ የድርድሩ ሁኔታ አይደለም፣ ድርድሩን የሚፈልጉት አሁን እነሱ የሚሉት ይሄንን ቅድመ ሁኔታ አራቱም እምልህ ትጥቅ አንፈታም። አንደኛ የመጀመሪያ እምልህ በድርድሩ ላይ ትጥቅ መፍታት አለባቸው። ሂትለርም እንደዛ ነው የተደረገው። ሌሎች ሌሎችም የተደረጉበት እንደዚህ ነው። ትጥቅ መፍታት ካልቻለ እንዴት አድርገህ ነው ልትደራደር የምትችለው? በመደራደሪያው ደግሞ እምልህ የወልቃይትንና ራያን የመፈለግ ሁኔታ ነው። ይህን ሰጥተህ እንዴት ነው ልትደራደር የምትችለው ነው። የድርድሩ ሁኔታ ራሱ ነጥቦቹ ነጥብም ያላቸው ሁኔታዎች አይደሉም። ስለዚህ ይሄ መንግስት ያለው አማራጭ ምንድን ነው? ወይ አሸንፎ መውጣት ነው ወይ ተሸንፎ መውጣት ነው።
ዜና ሌላው እንግዲህ በአሜሪካ ፖለቲከኞች በኩል በተለይ በምክር ቤት አባላት በኩል የተረቀቀውን HR 6600 በተመለከተ መንግስት ተቃውሞውን እያቀረበ ነው። በተወሰነ ደረጃ ኢትዮጵያ ውስጥ ደግሞ ተደጋጋሚ እድል የመሰጠት ጉዳይ አለ። ከዚህ ቀደም ሲጠየቁ የነበሩ ነገሮች ብሔር ላይ ያነጣጠረ ጥቃት፣ ሃይማኖት ላይ ያነጣጠረ ጥቃት እጅግ የተስፋፋበት ሁኔታ አለ። ጦርነቱ በተጋጋለበት ወቅት ወለጋ ላይ የነበረው ሁኔታ ጋብ ይላል። ከጦርነቱ ደግሞ መለስ ሲሉ ህዝብ ላይ ጥቃት ይፈጸማል። ራሱ የኦሮሚያ ክልል የሚባለው መዋቅር ሁሉ በአንድም ሆነ በሌላ መንገድ ተሳትፎ እንዳለው እየተገለጸ ነው። የኦሮሞን ህዝብ ወክዬ ስልጣን ላይ ወጥቻለሁ፣ ለመላው ኢትዮጵያን አስተዳዳሪ ነኝ የሚሉ ጠቅላይ ሚኒስትር ደግሞ ይሄ ሁሉ ጭፍጨፋ በጠራራ ፀሐይ እየተደረገ ዜጎች አዲስ አበባ ድረስ መጥተው እየተፈናቀሉ እንደውም ለአፍሪካ ህብረት እንግዶች እንዳያችሁ ተብለው ታፍሰው ወደ አሩሲ የሚጣሉበትና ተመልሰው የመጡበት ደብረ ብርሃን ያሉበት ሁኔታና መንግስት ዞር ብሎ የማያይበት ሂደት አለና በአንድ በኩል አሜሪካና ሌሎች ሀገራት ላይ ብቻ ጣት እየተቀሰረ በሀገር ቤት ያለውን ሁኔታ አይቶ እንዳላየ ማለፍ የሚቻልበት ሁኔታ አለ ወይ?
እኔ የምልህ አሜሪካኖችም ሆነ አውሮፓውያኖች ወይም መካከለኛው ምስራቅ ደንበኛ መረጃ አላቸው። አሜሪካኖች የምልህ እውነት የላቸውም ማለት አይደለም። የሚጠይቋቸው ጥያቄዎች አሉ። Okay፣ ከ TPLF ጋር ውጊያ እያካሄድክ ነው፣ ግን ሰላማዊ የሆኑትን ሰዎች የምትገዛቸውን የምታስተዳድራቸውን ህዝቦች ምን እያደረግከው ነው?
የሚል አለ። ለምሳሌ የምልህ ድሮን የሚባለውን በትግራይ አካባቢ ላይ ትጠቀምበታለህ፣ ለምን ወለጋ አትጠቀምም የሚሉ ዲፕሎማቶች አሉ። እና ስለዚህ አይከታተሉትም ማለት አይደለም። እና ይሄ መንግስት ግልጽ አይደለም። ማስተዳድራለሁ ሲል ማንን ነው የሚያስተዳድረው? አንደኛ TPLF እኮ ቢገፈተርም ህገ መንግስቱ እንዳለ እኮ ነው። አየህ፣ አንዱም ይሄ ነው። በሌላ በኩል ወታደር ኦሮሞ ምናምን ብለህ ታሰለጥናለህ። ይህንንም ይከታተሉታል። እያንዳንዷ ቋንቋ ትተረጎማለች። ከአዲስ አበባ ዩኒቨርሲቲ document ስብሰባ የተሰበሰበው የበለጠ ዋሽንግተን ላይ የተሰበሰቡ ጽሁፎች ይበልጣሉ ስለ ኢትዮጵያ፣ ወይም ጀርመን ላይ ያሉት ወይ እንግሊዝ ላይ ያሉት ይበልጣሉ። ስለዚህ ስለላው ምኑ ያንን ሁሉ የሚከታተል እያንዳንዱ ፕሮፌሰርና ዶክተር በቋንቋ ተርጓሚ ነው እውነቱን ለመናገር። ስለዚህ ነጮች ዲፕሎማቶች የማያውቁት ነገር የለም። ይሄ ጥያቄ አለ። ህዝብህን እንዴት ነው እያስተዳደርከው ያለ ነው? አየህ፣ በኢትዮጵያ ውስጥ እኮ ፍትህና ዴሞክራሲ የህግ የበላይነት ብታመጣ እኮ አብረው ሊቆሙ ይችላሉ። ለምሳሌ Scandinavians እንደ ስዊድን፣ ኖርዌይ፣ ዴንማርክ፣ ፊንላንድ የመሰሉትም አብረው ይቆማሉ። አውሮፓኖችም አብረው ይቆማሉ። ምክንያቱም አውሮፓና አሜሪካን አንድ አይነት የሊበራል ዴሞክራሲ ነው ቢባልም አውሮፓኖች ከአሜሪካኖች ደግሞ ትንሽ ለየት ያለ አመለካከት አላቸው። Scandinavians ም እንደዚህ አይነት ነገር አላቸው። ምክንያቱም በ humanity ላይ based የሆነ እምልህ ፖለቲካ ነው እያራመዱት ያሉት ወይም ዲፕሎማሲ አለ። ግን ኢትዮጵያ ውስጥ ራሱ humanity አለ ወይ? ሰብአዊነት? ድሆች እኮ ናቸው። ዛሬ በከተማው ውስጥ እምልህ በሰላማዊ እኮ ወጥቶ የመግባቱ ሁኔታ ስጋት አላቸው። ስለዚህ ይህንን ሁሉ እምልህ ሪፖርት ያደርጋሉ። ዲፕሎማቶች እኮ ትልቁ ህጋዊ ሰላዮች ማለት ነው። ለሀገራቸው በየሀገሩ የዋጋ ጭማሪ ሳይቀር ነው። ለምሳሌ አባይ አካባቢ ላይ እምልህ መኪና ተዘጋ ተብሎ እምልህ በወንበዴዎቹ እንዳለ ጎጃምና ማነው ባህር ዳር በአማራው አካባቢ ላይ ቡና ጨምሯል፣ ስኳር ጨምሯል፣ ዘይት ጨምሯል። ይህንን ሁሉ ሳይቀር ሪፖርት ያደርጋሉ። እና ይህንን ነው መንግስት እኔ advise የማደርገው ምንድን ነው፣ መጀመሪያ በስር ውስጥ ያሉትን ህዝቦች በትክክለኛ ያስተዳድራቸው። ከትግራይ ጋር የሚደረገው ውጊያ ደግሞ ግልጽ ሰላማዊ ሰዎች ላይ ሳይሆን ምልህ ወንበዴዎቹን እነሱን እንትን ታደርጋለህ። ለሰብአዊ ደግሞ humanitarian የሆኑ እርዳታዎች፣ በእርግጥ humanitarian እነሱ ለሌላ ጥቅም እየዋሉት ነው። TPLF ማነው እዚህ የፍልስጤም ዜጎች እንደሚያደርጉት አይነት ነገር ነው። እና ይህንን የማስረዳት ሁኔታ አሁን ለህዝቡ ለራሱ ግልጽ አልሆነለትም። መንግስት ለህዝቡ ግልጽ አልሆነለትም። አብሮ ሊሰለፍ አልቻለም። መጀመሪያ አካባቢ የዛሬ 3 ዓመት 4 ዓመት መንግስትን ይደግፈው የነበረ ህብረተሰብ እኔ እርግጠኛ ነኝ ከ40 ከ30% ቀንሷል። ይህንን ነው መረዳት ያለበት። ይሄ ደግሞ በተደጋጋሚ እኛ ሀገር የሚታወቀው ፖለቲካ ደጋፊና ተቃዋሚ ነው። ይሄ በትክክለኛ እየተሳሳተ ነው። የተቃዋሚና የደጋፊ ሁኔታዎች አሉ። ዋጋ ተጨመረ ካልክ ፖለቲካ ነው የሚሆነው። ነጋዴዎች አሻጥር አደረጉ ካልክ ፖለቲካ ነው የሚሆነው። እንደዛ አይነት ነገር ፖለቲካ የህብረተሰቡን ችግር የመፍታት ሁኔታ ነው። ይሄንን ነው መታየት ያለበት እንጂ አሜሪካኖችና አውሮፓኖች ብቻ ጠላት አድርጎ የመመልከት no more ምናምን የሚለው ነገር no more በአገር ቤት ውስጥ መጀመር አለበት። No more ም የተጀመረው ገና በ TPLF፣ በጸረ TPLF እዛው አገር ቤት በአማራዎችና በኦሮሞዎች ነው። ይሄ ግን እንቅስቃሴ አይቀጥልም ማለት አይደለም። ህዝብ ሲያመው አመመኝ፣ ሲርበኝ ራበው ነው። ዛሬ ረሃቡም ሆነ እርዛቱ በሚዘገንን ሁኔታ ነው። ወደ አፋርም በምንሄድበት ወደ ሶማሌ እንስሶቹ ሳይቀሩ እየጠፉበት ያለበት ሁኔታ ነው። ስለዚህ መንግስት ምንድን ነው ፓርላማ የሚባል ነገር ከመሰረተ በኋላ እንደገና ሌላ ኮሚቴ ለማቋቋም ይፈልጋል። ሀገራዊ ምክክር ምናምን የሚባል ፓርላማ ካለ ለምንድን ነው አሻጋሪ ነኝ እኮ ብለዋል አይደለም? እንደገና ኢዜማዎች እኮ የሚያሻግሩን እነዚህ ናቸው ካለ በኋላ ሌላ ምን አይነት ቀልድ ነው ያለው? እና እኔ እንደዚህ አይነት ነገሮች ጊዜ እያመለጠ ሊሄድ ይችላል የሚል ግምት አለ። ለማንኛውም TPLF ግን አራትም ሆነ አምስት ነጥቦችን ያስቀመጣቸው እውቅና ለማግኘት ነው። መንግስት አለመናገሩ እኔ ይህን ያህል የሚያስደነግጠኝ ሁኔታዎች አሉ። መንግስት ግን ህዝብ የሚጠይቀው አልመለስም። ባይሆን አንድ ቻናል ፈጥሮ ለህዝቦቹ ልክ ሻዕቢያና ወያኔ ከህዝባቸው ጋር እንደሚገናኙ እሱም ቻናል መፍጠር መቻል አለበት። እርዳታ ብቻ መሰብሰብ አይደለም። እርዳታውም እየተሰበሰበ የት እንደሚደርስ አይታወቅም ወደሚባልበት ደረጃ ላይ ደርሷል።
ሌላው ዜና ነህ እንግዲህ ቀደም ሲል አንስተዋል። መንግስት ኃላፊነቱን ግዴታው እንዳልተወጣ አፋር ክልል አካባቢም በዛ የሚንቀሳቀሰው የአፋር ህዝብ ፓርቲ በግልጽ የተናገረበት ሁኔታ አለ። መንግስት በሌላ በኩል ተደጋጋሚ በአደባባይ ውሸት መግለጫ የሚሰጥባቸው ሁኔታዎች አሉ። አፋር ውስጥ እንቅስቃሴያቸውን ገተናል፣ የአፋር ልዩ ኃይልና አየር ኃይል ተሳትፎ እንቅስቃሴያቸው ተገድቷል ተብሎ ባለፉት 3 ሳምንታት በከባድ መሳሪያ የታገዘ ከፍተኛ ጥቃት እየተፈጸመ ነው። የአፋር ህዝብ ራሱን ለመከላከል የሚችለውን ነገር እያደረገ ያለበት ሂደት አለና መንግስት ተቀምጦ እንዲህ አይነት ነገር እየተደረገ በሌላ በኩል በወለጋ፣ በምዕራብ ሸዋ፣ አሁን ሰሜን ሸዋ ድረስ የደረሰበት ሁኔታ አለ። እንዲህ አይነቱ ደግሞ ይሄ የሽብር ኃይል በኦነግ ሸኔም በኩል በተለያዩ አካባቢዎች የመስፋፋት ነገር፣ ሰላማዊ ዜጎችን የተለያዩ ንብረቶችን የማውደም የመዝረፍ ነገር ተጠናክሮ የቀጠለበትና የምክር ቤት አባላት ሳይቀር ታክስ እስከ መሰብሰብ ደረጃ፣ ሰዎችን አግቶ ገንዘብ እስከ መቀበል ደረጃ የተደረሰበት ሁኔታ አለ። እንግዲህ ህፃናትን፣ ሴቶችን፣ አባቶችን አጋድሞ ከማረድ አልፈው አንዳንዶችን በቁማቸው ማቃጠላቸው ሁሉ እየተሰማ ነውና ይሄ ባለበት ሁኔታ ውስጥ መንግስት አገር አረጋግቶ መምራት ካልቻለ ቀጣዩ ሂደት ምንድን ነው? የዛሬ 3 እና 4 ዓመት ማስታወስ ብንችል አቶ ኃይለማርያም ደሳለኝ የመፍትሄው አካል ሆኛለሁ እሆናለሁ፣ አሁን አገር መምራት አልተቻለም፣ ህዝባዊ እንቅስቃሴው እያየለ መጥቷል ብሎ ኢህአዴግ የነበረው ኢህአዴግ የዛን ጊዜ እሳቸው ስልጣናቸውን በፈቃደኛነታቸው ስልጣናቸውን በፈቃደኝነት ለቀው ነው እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ አደባባይ እንዲወጡ የሆነበትና አብይ አህመድ አገር መምራት አልቻሉም። በአንድ በኩል ይሄን ፋሺስት ኃይል በሚገባው ደረጃ እየታገሉ አይደለም፣ በሌላ በኩል ደግሞ አገር ውስጥ በሌሎች አካባቢ ያለውንም ሰላምና ጸጥታ ማስከበር አልቻሉም። እንግዲህ መንግስት መሰረታዊ ኃላፊነቱን መወጣት አልተቻለም እና ዝም ብሎ እንዲሁ ስለ ኢትዮጵያ በመደስኮር ብቻ ሀገር ማስተዳደር የሚቻልበት እድል አለ ወይ?
ምን መሰለህ፣ አማራጭ ስለሌለን እኮ ነው አሁን ያለው ኃይል በተቻለ መጠን ወገቡን ቀና አድርጎ እንደው ለህዝቡ እንዲሆን። ምክንያቱም አየህ በ1966 የመጀመሪያው አፄ ኃይለ ሥላሴ እንደወረዱ አብዮት አይደለም የፈነዳው፣ አብዮቱ ተጨናግፎ ነው የተወለደው፣ በውሸት ነው የተወለደው። ገብቶሃል? ከዛ ሚኒስትሮችና ንጉሱን መግደል ብቻ አይደለም፣ የታወቁ የጦር መኮንኖችን ጭምር በመግደል ነው። እና ወታደራዊ ደርጎች ወታደሮችን ነው መጀመሪያ ያጠፏቸው። በጣም በስንት ልመናና ስቃይ ያፈራ ናቸው ነው። ከ17 ዓመት በኋላ በ1984 ዓመተ ምህረት ወያኔ ሲመጣ ተጨናግፎ ነው እንደገና ያን የተረፈውን ጦር የተረፈውን intellectual የመጀመሪያ መለክ የማይገኙ ሳይንቲስቶች ሳይቀሩ ከአዲስ አበባ ዩኒቨርሲቲ እንዲባረሩ የተደረገው። ከዛ ሃይማኖቱን ነው። አንድ ነገር አስታወስከኝ። ፕሮፌሰር አስራት ወልደየስ ታስረው ነበር እና አቡነ ጳውሎስ በዘመኑ እስር ቤት ሄደው ነበር ሊጠይቋቸው፣ ይተዋወቃሉ። ፕሮፌሰር አስራት ምልህ አንደኛ በዚህ በኦርቶዶክስ ምክንያት ጠንካራ የሆነ እምነት ያላቸው ሰው ናቸው። ሁለተኛ በኢትዮጵያዊነት ነው፣ ሶስተኛ በአማራነት እና ከአቡነ ጳውሎስ ጋር በጣም ይተዋወቃሉ እና ጳውሎስን እንደ ከሃዲ ነው ሊጠይቋቸው ሲመጡ እንደው ላነጋግር ፈቃደኛ አይደሉም ይላሉ። እዛው ማዕከላዊ የነበረ አብሯቸው አንድ ጓደኛ ነው የሚያጫውተኝ ከተፈታ በኋላ አሁን ዩናይትድ ስቴትስ ውስጥ ነው ያለው። እና ምክንያቱም አንቱ የምሎት ስለለበሱት ልብስ እንጂ ስለ አንተ ግን ግለሰብ ነህ እስከ ማለት ደረጃ ነው። አየህ በሃይማኖቱንም እምልህ ለሁለት ከፍለውት ነበር የሄዱት እነዚህ ሰዎች። ስለዚህ ብዙ የተበለሻሸ ነገር አለ። በ1966 ዓመተ ምህረት ደርግ አስጨንግፎ የጀመረው 17 ዓመት ትግሉ እንደገና ወያኔ አስጨንግፎ ለተወሰነ ዓመታት ለ27 ዓመታት ሲገዛ ነበር። ከዛ በኋላ እምልህ ወያኔ እንኳን ተሸነፈ ሳይሆን ከሸሸ በኋላ ደግሞ at least ይሆናል ስንል ወደማይሆን ደረጃ ላይ እየደረሰ አለ። እንደውም ኢትዮጵያ አንድ የብሔረሰብ ኢንስቲትዩት ሲቋቋም አንድ ጊዜ ትዝ ይለኛል። መንግስትን ለማቋቋም ህገ መንግስት ለመፍጠር ነበር። እነ ዶክተር ያየህይራድ ነበሩ እና በጣም የታወቁ የአዲስ አበባ ዩኒቨርሲቲ ምሁራኖች ናቸው እና በኢትዮጵያ ውስጥ አሉ የሚባል ከዛ በኋላ የብሔረሰብ ምልክ ተልእኮ ካለቀ በኋላ በደርጉ ዋና ጸሐፊ በፍቅረ ስላሴ ወግደረስ የተቋቋመ እነዚህ ተቃዋሚ የሚባሉትን ኃይሎች እንዴት አድርገን ነው ወደ ኢትዮጵያዊነት የምናመጣ የሚል ነበር። ከዛ ኦነግን እና TPLF ን ሳይቀበሉ ሻቢያ ጋር ድርድር መካሄድ አለ ተብሎም ያው ሻቢያ ነው ኦነግን ወደ ላይ ማነው TPLF ን ይዞት የመጣው። ከዛ ያው እንትን ተደረገ፣ ተሰናበቱ። እና ምንድን ነው የማየው ምክክርም በለው ምንም አሁን ላመጣኸው ለኢትዮጵያ እኮ አሁን አማራጭ ኃይሎች አማራጭ ግለሰቦችም ሆነ አማራጭ ድርጅቶች የሉም። አንዱ ትልቁ ችግር ይሄ ነው። ምክንያቱም ሁሉም ነፃ አውጪ የሆኑበት selfish የሆነ አካሄድ በመሄዳቸው ነው። እንደ ሱዳን አይደለም።
ግን ዜና ምናልባት የዛሬ 3 እና 4 ዓመት የነበረውን ሁኔታ እኮ ብናስታውስ እዛው ከኢህአዴግ ውስጥ የወጣ ኃይል ነው፣ ለውጥ የሚፈልግ ኃይል አለ እና ዛሬም በተመሳሳይ ከውጭም ከውስጥም የነበረው አንድ ላይ በአንድም ሆነ በሌላ መንገድ ትግሉን በማስተባበር ያመጣው ውጤት ነው እና ዝም ብሎ ቆሞ ማየት፣ ዜጎች ሲገደሉ መድረሻ ሲያጡ የሀገር መከላከያ ሰራዊት እጁን አጣጥፎ እንዲቀመጥ ተደርጎ ህዝብ እየተወረረ ባለበት ሂደት ውስጥ እንዲሁ አማራጭ የለም ብሎ ነገሩን መተው ይቻላል ወይ?
ሱዳን
ሌሎች አማራጮች
ያለ አሁን የምናየው ምን መሰለ፣ ግምገማ ነው እየገማ አየህ፣ ምን መሰለ፣ ለውጥ ልታመጣ የምትችለው እዛው በፓርላማ ውስጥ ቢሆን፣ ሰዎች ቢነሱ፣ እዛው ወታደሩ አካባቢ ላይ ቢሆን፣ ለምሳሌ የሱዳንን ተመልከት ወይም የኢትዮጵያን ብትመለከተው እኮ እዛው ውስጥ ያሉት ናቸው አይደለም እንዴ? እነ ዶክተር አብይ እዛው ውስጥ የነበሩ ሰዎች ናቸው። አሁን እንደዚህ አይነት ሰዎች አሉ ወይ ነው ጥያቄው። አይመስለኝም። በአማራ ክልል 60 ሚሊዮን ብር ዘረፉ፣ በዚህ በኦሮሞ አካባቢ እንደዚህ አይነት ዘረፉ የሚባል በጣም corrupted የሆኑ ሰዎች ናቸው። እንደዚህ አይነትማ ሰዎች ቢመጡ ለለውጥ እሰየው ነው። ግን ይሄ አልሆነም። አይሆንም ማለት አይደለም። አሁን ባለው ተጨባጭ ሁኔታ ግን ይሄንን የሚፈጥርልን የለም። ሂድ ወደ ጎጃም አካባቢ፣ okay፣ ሂድ ወደ ጎንደር አካባቢ፣ በሌሎችም በሌሎችም አካባቢ የታችኛው ማህበረሰብ ነው እንጂ የሚታገለው ይሄ ንዑስ ከበርቴው እኮ ደልቶታል፣ በዘረፋውም ተሳታፊ ነው። አየህ፣ ይሄንን የማለት ሁኔታ እነ ብርሃኑም ከገቡ በኋላ እኮ ተስፋ ይደረግባቸው። እኔ እንኳ ቀደም ተስፋ አልነበረኝም፣ ምክንያቱም ታጋዮች ሳይሆኑ ተቀያሚዎች ናቸው ስል የነበረ ሁኔታ ነው። እነሱም ከገቡ በኋላ ይኸው ልፍስፍስ ብለው የምናየውን ነገር እያየን ያለው። በእርግጥ ይሄ ብሶት ይሄ መከራ አመፅ አይወልድም ማለት አይደለም። አመፁን ያስረዝመዋል እንጂ ህዝብ አንድ ጊዜ መነሳቱ የሚቀር አይደለም። ግን በተደራጀ ምክንያት አይደለም። አየህ፣ TPLF አየህ ከፋፍሎታል። እንደ ሱዳን ህዝቦች አይደለንም። አየህ፣ በብሔር ብሔረሰብ በሃይማኖት የከፋፈለው ስለሆነ ለምሳሌ አሁን በሃይማኖት በኩል እንመልከት። እንዲህ ቀላል ነገር አይደለም። የትግራይ ኦርቶዶክስ ተገንጥሏል። የትግራይ ፕሮቴስታንት ተገንጥሏል። የትግራይ ሙስሊሞች ተገንጥለዋል። የትግራይ ቤተ እስራኤሎች እነሱ እንኳ ከተገነጠሉ በጣም የቆየ ነው በዚሁ በእስራኤል ሀገር። ይህንን ስትመለከተው ምን አይነት ነገር ሊመጣ ይችላል? ነገ እኮ የኦሮሞ ኦርቶዶክስ ተብሎ ሊገነጠል ወደሚችልም ደረጃ ላይ ሊደርስ፣ የመጀመሪያው የዚህ መንግስት ተልእኮ መሆን የነበረበት የኢትዮጵያን ህብረተሰብ አንድ የማድረግ ሁኔታ ነው። ማን ነው የኢትዮጵያን ህብረተሰብ አንድ ሊያደርግ የሚችለው? በአሁኑ ማለቴ ነው። ወደፊት እምልህ ብሶት መከራው አስተምሮት አንድ ይሆናል፣ እሱ ሌላ ጉዳይ ነው። አሁን ባለው ደረጃ ግን TPLF ለ27 ዓመት የዘራው መርዝ እንዲህ በቀላሉ የሚነቀል አይደለም። Even ህገ መንግስትን እንኳን ለመነጋገር አልተቻለም። አየህ፣ ወያኔን ካባረርክ በኋላ እሱ ያወጣውን ህገ መንግስት እኮ ነው፣ በሱ ነው እየተዳደር ቃለ መሐላ እየፈጸመ እንዴ። እነ ብርሃኑ ከገቡ በኋላ እኮ እጃቸውን የሰጡት ለህገ መንግስቱ እኮ ነው። ድሮ ህገ መንግስቱን ሲቃወሙ የነበሩ ሰዎች ናቸው። ይሄ ህገ መንግስት ትክክል አይደለም ሲሉ የነበሩ ሰዎች እኮ ናቸው። እና አንዳርጋቸው ዛሬ እጃቸውን በቃ ዝም በሉ፣ okay፣ መተባበር ነው ወደሚል ደረጃ ላይ የደረሱ እነዚህ አይነት ሰዎች ናቸው። ስለዚህ የሚገባ ውይይት መካሄድ አለበት። ዝም ብሎ መንግስት እናውረድ ስለተባለ መንግስት ስለወረደ ሌላ ሰዎች ይመጣሉ ማለት አይደለም። በወታደሩ ውስጥ የሉም፣ በሲቪሎች ውስጥም የሉም ነው። ይሄንን እውነታ ግን የግድ መጋፈጥ ያስፈልጋል። ሰዎችን እንፍጠር።
ዜና በሌላ በኩል እንግዲህ ይሄ ኃይል የሚያቀርባቸው እነዚህ ብቻ የድርድር ሀሳቦች እንዳልሆኑ ይታወቃል። በተለይ ደግሞ የመልሶ ማጥቃት እርምጃ እየተወሰደ ሰራዊቱ፣ ህዝቡ በከፍተኛ ደረጃ በመነቃቃት ቢያንስ ቀደም ሲል ለነበረው 5 ወራት 4 ወራት ያህል እዛው ሰራዊቱን በተለያዩ ደረጃዎች አንዴ ገፋ የመከላከል እርምጃ ላይ ብቻ በመወሰን አንዳንድ ጊዜም እንደውም በውጊያ ውስጥ እንዳይሳተፍ የተደረገባቸው ሁኔታዎች፣ ከዛ በኋላ ደግሞ አሁንም ለዚህ ኃይል ጊዜ የተሰጠበትና በአንድ በኩል ወልቃይትን ሙሉ ለሙሉ ቁጥጥር ስር አደርጋለሁ ይላል። ራያን ትተውለት መከላከያ ሰራዊቱ እንዲቆም ተደርጓል። እስከ ዋግ ድረስ እያደረገ ያለው እንቅስቃሴ ዛሬም አልቆመም። በርካቶች እየተፈናቀሉ ነው። አፋር ይሄ ነው እንግዲህ ኤርትራ ድረስ እንወራለን፣ አሰብ እንቆጣጠራለን የሚለው እብሪት በአንድ በኩል አለና የኢትዮጵያ መንግስት አሁን ጠቅላይ ሚኒስትር አብይ አህመድ እየሄዱበት ያለው መንገድ ከኤርትራ ጋር ያለውንስ ግንኙነት የሚያበላሽ አይደለም ወይ? በአጠቃላይ አሁን ያለውን ቀውስ መንግስት ይሄን ኃይል አደብ ሊያስገዛ የሚችልበት ሁኔታ እና እድል አለ ወይ? ይሄንስ ቢያደርግ ህዝብ ያምናል ወይ? አሁን ከዚህ በኋላ
እኔ የምልህ ኤርትራን አሰብን እወራለሁ ምናምን የሚባለው manipulation እኔ አይመስለኝም። ወደዛ አካባቢ ላይ እንኳ አቅሙም ችሎታውም ሊኖራቸው የሚችል አይመስለኝም። አመራሩም ቀላል አይደለም። እኔ በሌላው ግን ደጋግሜ እንዳልኩት በጣሊያን ጦርነት እንደነበረው አመራር ህብረተሰቡ መግባት አለ። አፄ ኃይለ ሥላሴ ለዲፕሎማሲ የምንበለው ለምንም የምንበለው አገር ጥለው ሲወጡ ጎንደሬው ይመራው የነበረው በእነ ራስ አሞራው ውብነህ ነው። ጎጃም በነ በላይ ዘለቀ ነው። ሸዋም የራሱ መሪዎች ነበሩት። ስለዚህ በሌላም በሁሉም አካባቢ ላይ የነበሩት ብዙ ጀግኖች የነበሩበት ነው። ሌላም አካባቢዎች ላይ። ስለዚህ ይሄ በኢትዮጵያ ታሪክ አዲስ አይደለም። መሪዎች የማይሆኑ ሲሆን ህብረተሰቡ ራሱ መሪዎችን ይፈጥራል። በጎንደር ላይ ሱዳንን ገትሮ የያዘው የኢትዮጵያ ጦር አልነበረም። በኢትዮጵያ ታሪኮች ውስጥ የጎንደር ህዝብ ራሱ ነው እውነቱን ለመናገር። ስለዚህ አንደኛ ብሔር ብሔረሰብ፣ okay፣ ብሔር ብሔረሰብ አንድ ትልቁ ችግር የፈጠረብን ምን መሰለህ? ይሄ ብሔር ብሔረሰቦች አጠራር ነው። እኛም ለመድነውና በቀዳማዊ ኃይለ ሥላሴ ጊዜ ነገዶች ነው የሚለው፣ ብሔረ ነገድ፣ ነገደ ኢትዮጵያ ነበር የሚባለው። የክልሎች ማለት ምልህ ወረስ ነው፣ ለእንስሶች ነው፣ ለከብቶች ነው። አየህ፣ ይሄ የከብት አባባል የከብት አስተሳሰብ ኢትዮጵያ ውስጥ ገባ። አንዱ ትልቁ ችግራችን እዚህ ጋር ነው። ስለዚህ የመንፈስም ችግር ስላለ የፊሎዞፊም ችግር ስላለ ከስር መሰረቱ ነቅሎ የሚያወጣ ያስፈልጋል። ይሄ አይደለም። ስለዚህ እኔ አሰብን ለመቆጣጠር ምናምን አሰብ ውጊያም አስፈላጊም አይደለም። ከኤርትራ ጋር ያለ የሰላማዊ ግንኙነት ጥሩ ነው። በሌላ በኩል ያለብን ችግሮች እንዴት መፍታት፣ አንዱ TPLF አሁንም እየሄደበት ያለው መንገዶች በድሮ way ነው። አልበርት አንስታይን አንድ የሚለው ነገር አለ። ሁሉንም ችግር በድሮ መንገድ ለመፍታት መሞከር አደጋ ነው። ይሄ ህገ መንግስት የወያኔና የኦነግ ነው የሚሉ አብዛኛው ኢትዮጵያኖች አሉ የማይስማሙበት። የወያኔ ትልቁ ችግር ምንድን ነው? እኔ የማስበውንና የምፈልገውን ካላደረጋችሁ በዚች ምድር ላይ መኖር አትችሉም ነው። Undemocratical conscious አስተሳሰብ ነው ይሄ። ስለዚህ give and take የሚባለውን ነገር እንኳ ያለማወቅ ሁኔታዎች ናቸው። እኛ አሸናፊ ነን፣ እኛ የኢትዮጵያ መስራች ነን፣ ስንፈልግ እንሰራታለን፣ ስንፈልግ እናፈርሳታለን፣ እናንተ ባሪያዎች ናችሁ የሚል ነው። Slavery ክልክል ነው። በመጀመሪያ ደረጃ የሰው ልጅ በሃይማኖት የመጀመሪያ ከባርነት ነፃ ይወጣ ነው። ይህንን ባርነት አፓርታይድ ለመቀየር ይፈልጋል። ስለዚህ እውነት dialogue ያስፈልጋል። Okay፣ dialogue ያስፈልጋል። ቁጭ ብሎ መሪዎች አይደሉም መወያየት ያለባቸው፣ የህዝብ ውክልና ያላቸው ሰዎች ሊወያዩ ይችላሉ። ይሄ ነው ትልቁ ነገር፣ ይሄ ነው። ስለዚህ TPLF እውነተኛውን dialogue የሚወድ አይደለም፣ የሚፈልግ አይደለም፣ አቅምም የለው። ትልቁ ነገር አቅምም የለውም። ሁሉንም ነገር ወደ ብሔር የመቀየርና ገብተዋል ብሔር ውስጥ የመወሸቅ ሁኔታዎች ናቸው ያሉት። Individual freedom ን አይደግፍም፣ የመናገር ነፃነትን አይደግፍም፣ የሰዎችን መብት አይደግፍም። ሰው ግለሰብ እና የትግሬን የበላይነት፣ የትግሬ ደግሞ የተወሰኑ ናቸው። አንድ ፈረንጅ ነበር አሜሪካዊ የሚለው ነገር የአድዋ ማፊያ ይላቸዋል። ስለዚህ የተወሰኑ ናቸው በትግራይ ህዝብ እንትን የሚያደርጉት። ይሄ በፍጹም ህዝብ በነቃ ቁጥር ግን ሊገዛ የሚችል አይደለም። ህዝብ ያመዋል። እንስሳ እንኳ ራሷ ትራገጣለች። ስለዚህ እውነተኛ dialogue ይደረግ ከተባለ እስኪ ቁጭ ብለን discuss እናደርግ። አማራውን በደሉን ያውጣ፣ ትግሬውን በደሉን ያውጣ፣ ኦሮሞውን በደሉን ያውጣ። አሁን እኮ globalization ውስጥ ነው ያለነው። ስለዚህ ጦርነቱ ጀግኖች እነሱ ናቸው። Civilization ኑ የነሱ ነው። ታቦቱ እነሱ ጋር ነው። የለም ታቦት የሚባል ነገር ውሸት ገብቶሃል። በደንበኛ በትክክለኛ ውስጥ እንወያይ ከተባለ ስለዚህ ምንድነው መንግስትም ማሰብ ያለበት ህዝብን የማስተዳደር ሁኔታ ነው። ሁሉም ሰው ጊዜያዊ ነው። ህዝብ ግን ሲመረው ለምሳሌ አሁን እንትን ሱዳን ውስጥ ምንድን ሴቶች ናቸው ግንባር ቀደም ቁንጅና አፈር ይብላ ቁንጅና ከድል በኋላ ብለው ነው የተነሱት። ስለዚህ የተኙ ሴቶችም ህፃናቶችም ሊነሱ ወደሚችሉበት ደረጃ ላይ ነው። ዛሬ እንስሳውንም ከብቱንም ሁሉንም እየታረደ ያለበት ሁኔታዎች ናቸው። ስለዚህ ትግሉ የነጻነት ትግል እንጂ ግለሰቦችን ስልጣን ላይ የማስቀመጥና አንተ ጌታዬ እኔ አሽከር ነኝ ወደሚልበት ደረጃ ላይ አይደለም። እግዚአብሔር የሰው ልጅ ነፃ አድርጎ ፈጥሮታል።
ዜና ለሌላው እንግዲህ ትልቅ የክህደት እርምጃ ተደርጎ ተደጋግሞ እየተገለጸ ያለውና አሁን ተግባራዊ ለማድረግ እየተንቀሳቀሱ ያለበት ሂደት አንዱ በአንድ በኩል ኦነግ ሸኔን በህግና በስርዓት ለመቆጣጠር የሚችሉበትን እድልና ሁኔታ በአደባባይ የሚታይ ነው። እንግዲህ ከባንክ ዝርፊያው የዩኒቨርሲቲ ተማሪዎች 17ቱ ከታገቱበት ጀምሮ ዛሬ ድረስ ኦሮሚያ ክልል ህግና ስርዓት የሚከበርበት ሁኔታ የለም። ይህንን ቆሞ የሚያይ መንግስት ነው። በሌላ በኩል ግን ከጦርነቱ መከላከያ ሰራዊቱ ይቁም ከተባለ ማግስት ጀምሮ በፋኖ ላይ የመዝመት ነገር አለ። ካድሬዎች ሰነድ ተዘጋጅቶላቸው ጥቁርና ነጭ በሚል ኢመደበኛ በሚል በተለይ የአማራ ልሂቃን ላይ፣ የአማራ አክቲቪስቶች ላይ፣ በተለይ ፋኖ ላይ ያነጣጠረ ጥቃት ለመፈጸምና ለዛ መንገድ ጥርጊያ ይሆነናል የሚሉትን እርምጃዎች እየወሰዱ ነው። በከፍተኛ ደረጃ ምናልባት በአገሪቱ መገናኛ ብዙሃን ሰሞኑን በተደጋጋሚ ሰምተህ ሊሆን ይችላል። ጦርነቱን ተከትሎ፣ ወረራውን ተከትሎ ይሄ ያልታጠቀ ህዝብ ያገኛቸውን ጥይትና መሳሪያዎች እንኳን አስቀድሞ ጥይቱን በመልቀም መሳሪያ እንገፋለን የሚለው እንቅስቃሴ ተጠናክሮ የቀጠለበት ሂደት አለና የጠቅላይ ሚኒስትር አብይ አህመድ አስተዳደር በአደባባይ ልክ እንደ ትልቅ ችግር አፋር ላይ ወረራ እየተደረገ ያንን ጉዳይ ሳይሉ ፋኖም በኢመደበኛነት ከሰው አሁንም እያደረጓቸው ያለውን እንቅስቃሴና ከአዲስ አበባ ወደ አማራ ክልል እንኳን በዚህ በአባይ በኩል መሄድ የማይቻልባቸው ሁኔታዎች ከዕለት ዕለት እያደጉ የመጡበትን ሂደት እንዴት ታየዋለህ?
እምልህ እኔ ፋኖን ኢመደባዊ ነው የሚለው ነገር በጣም የተሳሳቱ ሰዎች እንዳሉ ነው። የተሳሳተ አስተሳሰብ ነው፣ ወይንም በጸረ አማራነታቸው እምልህ ያደጉ ሰዎች መሆን አለባቸው። አንድ ጊዜ በ TPLF አንድ ደንብ አውጥታ ነበር። TPLF የአማራ ገበሬዎች ዱላም እንዳይዙ፣ እምልህ በአማራ ገበሬ አካባቢ ዱላ በጣም ወሳኝ ነው። እንደ ቀበቶ ነው። የከተማ ወንድ እምልህ ወይም ቀበቶ ሳይታጠቅ አይሄድም እና በዛ ደግሞ ዱላ የመያዝ አለ፣ ለውሻ አለ፣ እባብ አለ፣ ብዙ ብዙ የሚያጋጥማቸው ነገሮች አሉ እና ዱላ ሁሉ ከጎጃም ከጎንደር ገበሬዎች የተለቀመበት ጊዜ እንደነበረ ሰምቻለሁ። ያ ሁኔታ አልተቻለም። ማተብ በጥሱም የተባለበት ጊዜ ነበር ለኦርቶዶክስ አማኞች ማለት ነው። እኔ አሁን ይሄ የሚደረጉት ሁኔታዎች የምልህ በፋኖ ላይ ፋኖ ማለት ምን ማለት ነው? ህዝቡ በሙሉ እኮ አማራ ፋኖ ነው። በመጀመሪያ ደረጃ በቃኝ ማለት ነው፣ አልገዛም ባይነት መልክ ይሄ ከጣሊያን ጦርነትም በለው በአድዋ ጦርነትም በለው እንደገና 5 ዓመት ጦርነትም በለው ፋኖች ናቸው ትልልቆቹ ራሶች የሚባሉት። ራሱ አዲስ አበባ የተቋቋመችው በፋኖች ነው። By the way አርበኞች ናቸው። ደጃዝማች እከሌ በለው፣ ደጃዝማች ራስ እከሌ በለው እነዛ በሙሉ ፋኖች ናቸው። የፋኖች በመሰረቱት ከተማ እኮ ነው ሰዎች ተቀምጠው እንደዚህ አይነት ህጎችን እና ደንቦችን እያወጡ ያሉት ነው። ይሄ ያዋጣቸዋል? እኔ አይመስለኝም። አያዋጣቸውም። ህዝቡን ያሸፍቱታል። ምክንያቱም እምልህ አማራ በሄደበት መንገድ የሚመለስ አይደለም። ይሄንን ካደረገ እምልህ እያንዳንዱ ደግሞ የቀን ቀን ቤት ይውላል፣ ማታ ማታ ጫካ የሚያድርበትን ራሳቸው እያሸፈቱት ይሄዳሉ ማለት ነው። ይሄንን ከሌሎች መማር ያስፈልጋል። እምልህ ኤርትራኖች የትም አይደርስም ሲባል የደረሱበትን ደረጃ አይተናል። TPLF እዚህ ደረጃ ላይ ደርሷል ሸፍቶ፣ ሌሎችም አካባቢዎች እየሸፈቱ ይሄዳሉ ማለት ነው። ስለዚህ መንግስት ምልህ እውነት ካለ ይህንን ነገር መታረም መስማት መቻል አለበት። በጣም corrupted ነው። By the way አሜሪካኖችም ሆነ አውሮፓኖች የተከታተሉት ያሉት የባለስልጣኖችን corruption ነው። አደገኛ የሆነ corruption አለ። ምልህ የገንዘብ ብዝበዛ አለ። ማን እንደሚገዛ የማይታወቅም ወደሚባልበት ነው። ሁሉም አለቃ ሆኖ ሁሉም በየኪሱ ትንንሽ ነገስታቶች የሆኑባቸው ሁኔታዎች አሉ። እንዳልኩ ግን አንዱ ሌላ የተደራጀ በጦሩም ሆነ በሲቪሉ ያለመኖር ሁኔታ ነው። ምክንያቱም ስግብግብ ነው። ሁለት ምሁር አግኝተ ሶስተኛ ምሁር ፈጥሮ የሚሄድበት ነው። ብዙ ጀግኖች ደግሞ ያለቁበት ማህበረሰብ ግን ተቀጥቅጦ ተቀጥቅጦ ግን አንድ ቀን ለለውጥ መነሳቱ የማይቀር ነው። ወደዛ አመፅ ከመግባታችን በፊት ግን መንግስት የሚችለውን ነገር ማድረግ አለበት። ራሱ በብብት ውስጥ የያዙት ሰዎች እያጠፉት ነው። ይህንን የመረዳት ሁኔታ ነው። አንዳንድ ጊዜ በአፍሪካ ተሰብስበን አንድ ሬዲዮ ጣቢያ እናቋቁማለን። መጀመሪያ የከፈትከውን ሬዲዮ ጣቢያ ለህዝቡ መቼ ተጠቀምክበትና ነው? እና ይሄ እንዲህ እንዲህ አይነት ነገሮች አሉ እና በጣም በሚያሳዝን ደረጃ ላይ ያለን ይመስለኛል። ሃይማኖቱም መመለህ የመከፋፈሉ ሁኔታ በእርሱ በራሱ በጣም አስቸጋሪ ነው። ፕሮቴስታንት በውስጡ ችግር አለበት። ሙስሊም ከካቶሊክ በስተቀር በደርግ ጊዜ ሰበስቧቸው የነበሩ ከፍተኛ ባለስልጣኖች እማቃቸዋል። ከካቶሊክ በስተቀር እኮ ሙስሊምም ሆነ ፕሮቴስታንቱ ኦርቶዶክስን እየከሰሰ የነበረበት ሁኔታ ነው። እርስ በርሳቸው እየተካሰሱ ያሉበት ሁኔታዎች ናቸው እና አንድነቱ የለም፣ የተፍረከረከ ነው። ሌላው ምልህ ባህላችንም ችግር አለበት። የባህል ችግራችን እንደው የከፋ የባሰ አታምጣብን የባሰም አለና ወደሚል ደረጃ ነው። ችግር ካለበት ምንድነው መሰለ ጠንቋይ ቤት ቢሄድ ይመርጣል እና በመተት በመታተቱ ደግሞ እምልህ በጣም ብዙ ሰዎች ብዙ ወጣቶች የተሳሰሩበት ሁኔታ አለና ትግሉ በጣም ሰፊ ነው። አንድ ከመንግስት ጋር ብቻ አይደለም፣ በሌላ በኩል ከ TPLF እና ከጠላት ጋር ብቻም አይደለም። እምልህ ከራሱ ከባህሉ ጋራም ትግል ያስፈልጋል እና ይህንን ቁጭ ብሎ መነደፍ አለበት ብዬ አምናለሁኝ። የከተማው ሰው የገጠሩን ሰው ያውቀዋል አያውቀውም? ቋንቋውን እንኳ አያውቀውም። ቋንቋን እንደማያውቀውም ለምሳሌ ጎጠኛ ይልሃል። ጎጥ ማለት በአማራው አካባቢ ስድብ አይደለም። ገብቶሃል? አዲስ አበባ ማን እንደሰጣቸው አይታወቅም። ጎጥ ማለት ዘረኛ ነው ይልሃል። Racism እና ጎጠኝነት በጣም ሰማይና መሬት ልዩነት ያላቸው፣ ስድብ አይደለም። እና እንዲህ ያለመግባባት ሁኔታዎች አሉ። ልክ እንደ ዲያስፖራ ማለት ነው። ዲያስፖራ የወጣው ለ Jewish ነው፣ ግን ዲያስፖራ ነኝ ይልሃል። ኢትዮጵያ የፈረሰች ይመስል ኢትዮጵያ ስትፈርስ ያኔ ዲያስፖራ ሊባል ይችላል። ገባ? ምክንያቱም Jewish ኦች ሀገራቸው ፈርሶ ስለነበረ ነው። እና እንዲህ አንደት የቋንቋ የ communication እንኳ ችግሮች አሉብን እኛ። እና ይህንን ስትመለከተው ቁጭ ብሎ መነደፍ አለበት። አንደኛ ስርዓተ ትምህርቱ የሞተ ነው። ሁለተኛ አዲስ ስርዓተ ትምህርት እንኳ በምንለው መሪዎች ልናወጣለን። Value ነው የምታወጣው፣ ህብረተሰቡን value ራሱን መጀመሪያ እንዲገዛ የማድረግ ሁኔታዎች ናቸው። እና በመንግስት ብቻ ሳይሆን ችግራችን በተቃዋሚ ነኝ በሚለው፣ ምሁር ነኝ በሚለው፣ በሚዲያው፣ በሁሉም ዘርፍ በጣም ውስብስብ ችግሮች አሉ። ይህንን በቅድሚያ መነጋገር ግን ያስፈልጋል።
ሌላው ዜና ነህ እንግዲህ ብሔራዊ ምክክር የሚባለውን ጉዳይ ከዚህ ቀደም አንስተነዋል። በርከት ያሉ ተቃዋሚዎች ከሂደቱ ጀምሮ እምነት እንደሌላቸው፣ ገዢው ፓርቲ ጭምር ያለበት የፖለቲካ ፓርቲዎች የጋራ ምክር ቤት የሚባለው እሱም የተቃወሙበት አለ። ዋና ዋና የሚባሉ ተቃዋሚዎች እንግዲህ እነ ፕሮፌሰር መረራ ጉዲና የሚመሩት በኦሮሚያ አካባቢ እንግዲህ ሰፊ ተቀባይነት ያላቸው ተቃዋሚዎች ጭምር በዚህ ደረጃ ይሄን ብሔራዊ ውይይት በተለይ በገዢው ፓርቲ ቁጥጥር ስር ሆኖ ገዢው ፓርቲ የበላይ በሆነበት ፓርላማ ውስጥ በሚደረግ ምርጫና ሂደት ውጤት አያመጣም ብለው ከወዲሁ ስጋታቸውን ይገልጻሉ። በሌላ በኩል ገዢው ፓርቲ የተለመደ የአፍ ስብከት የቀጠለበት ሁኔታ አለ። ራሱ እንኳን ሕግና ስርዓት እያከበረ እንዳልሆነ ደግሞ አንድ የማዕከላዊ ኮሚቴ አባሉ ለምርጫ ቦርድ አቤት እስከ ማለት የደረሱበት፣ በፓርቲ ውስጥ ፓርቲው የአንድ ግለሰብ ሆኗል፣ የፕሬዝዳንቱ የጠቅላይ ሚኒስትር አብይ አህመድ ሆኗል የሚል ወቀሳና ክስ የቀረበበትና ፓርቲ ውስጥ ደግሞ እንደ ምሳሌ አማራ ክልል ብልጽግና የተባለውን የቀድሞውን ብአዴንን አነሱ እንጂ በፓርቲ ውስጥ ዝርፊያና ሙስና በከፍተኛ ደረጃ መስፋፋቱን እየተገለጸ ነው። ይሄ እንግዲህ መንግስት አገር እመራለሁ የሚል ገዢ ፓርቲ ነው ይሄን እያደረገ ያለውና ምናልባት ይሄ መጪው ብሔራዊ ምክክር የሚባለው ነገር የመሳካት እድል አለ ወይ? ይሄ ሁሉ ወቀሳ እየቀረበ መንግስት ቆም ብሎ ነገሩን ማየት የለበትም ወይ?
ይኸውልህ ሀገራዊ ምክክር ምን መሰለህ፣ እነ አቶ ኃይሉ ወልደ አማኑኤል ነበር የብሔረሰብ መሪ የነበረው እና እነ አቶ ኃይሉ አሁን በጠና ታሟል። ባለቤቱ በቅርቡ ሞተች። በጣም ጥሩ ሰው ነው። በጣም የታወቀ ዲፕሎማት፣ ውጭ ጉዳይ ይሰራ የነበረ ነው። ብሔረሰብን ይመራ ነበር። ዶክተር ሌሎችም ብዙ ዶክተሮች ነበሩ እዛ ውስጥ እና የኢህአዴግ ቅጣው ምክትል ሆኖ ይሰራ ነበር። እና የብሔረሰብ ኢንስቲትዩት ሚናውን ከጨረሰ በኋላ አንድ ኮሚቴ ተቋቋመ፣ በነ ዶክተር ግርማ ማለት ነው። He's a lawyer፣ በጣም የታወቀ
ያው በደርግ ጊዜ መሆኑን ማስታወስ ያስፈልጋል።
አዎ በደርግ ጊዜ ነው። እና እነ ዶክተር ግርማ የህግ ሰዎች ናቸው። በጣም የተማሩ ሰዎች ናቸው በነገራችን ላይ። እና ምን ተደረገ መሰለህ፣ አሁን ይሄ ሀገራዊ ምክክር የሚባለው በዛን ጊዜ የደርጉ ዋና ጸሐፊ ፍቅረ ስላሴ ወግደረስ የሚመራው የእርቅ ኮሚሽን አይነት ነገር ይቋቋማል። By the way copy ናት፣ ምንም አዲስ ነገር የለው። እና ይሄ እንትን በጣም የታወቁ ምሁራኖች ናቸው። ያው ነፃ አውጪ ነፃ አውጪ ነፃ አውጪ ስለሚበዛ የኦሮሞም የ TPLF ን የምን እነማንን ጋር እንገናኝ ይባልና select ይደረጋል። በቃ ሌሎቹ በሙሉ የሻቢያ ቅርንጫፎች ስለነበሩ ሻቢያን ብቻ እናነጋግርና ሌላውን በሙሉ drop ያደርጉታል። ይሄ ነው እና የሻቢያም ጋር አልተሳካም። እምልህ እንዲህ እንዲህ አይነት ሁኔታዎች አሉ። እኔ ይሄ ሀገራዊ ምክክር የሚባለው ነገር አንደኛ ፓርላማ ፈጥረሃል። ፓርላማ እኮ ለሀገራዊ ምክክር ነው። ከማን ጋር ነው? አሁን ለምሳሌ ሀገራዊ ምክክር 44፣ 43፣ 47 ሰዎች ነው። በሙሉ ዝርዝራቸውን አውጥተን background ኣቸውን study እናድርገው።
ግን ዜናን እዚህ ላይ ባለፈው አንስተን እንደው ተገቢ ማብራሪያ ያልተሰጠበት ጉዳይ ፓርላማ የሚባለው በገዢው ፓርቲ ቁጥጥር ውስጥ የተደረገ ምርጫ ነው። ምርጫው ይታወቃል። ነጻ፣ ፍትሃዊ፣ ቢያንስ እንደው መሰረታዊ ነገሮች የሚያሟላ እንዳልሆነ የታወቀ ነው። ኦሮሚያ ክልል ኦሮሞ ብልጽግና የሚባለው 99% ብቻውን።
ሆኖ
አዎ፣ ግን እንዲህ አይነቱ ፓርላማ
እሱ ሁሉ እንደተጠበቀ ሆኖ፣ ቆይ ቆይ፣ እሱ ሁሉ እንደተጠበቀ ሆኖ አሁንም ነፃ የሆነ እኮ ሀገራዊ ምክክር የለም እኮ። በነገራችን ሽማግሌዎችን በላቸው የተለያየ ሌሎችም ሌሎችም ማአት ኮሚቴ ነው የተቋቋመው። By the way አንደኛ የሚኒስትሮች ምክር ቤት ምንድን ነው የሚያደርገው? ለምክክር እኮ ነው አይደለም? ሚኒስትሮች ምክር ቤት የሚያስፈልገው ፓርላማ የሚያስፈልገው ምን እራሳቸው በመረጡት እንኳን ነው የማወራ። ስለዚህ በዚህ ምክክር የተባሉት የተመረጡት ሰዎች ደግሞ ምንድነው መሰለህ የኢህአፓ ንክኪ፣ የመኢሶን ንክኪ፣ የኢሰፓ ንክኪ፣ ከበስተረበ ጀርባቸው ደግሞ ቂምና በቀል ያላቸው እውነቱን ለመናገር እነዚህ በስደት አንደኛ የህዝብ ድርጅት ተቋቁሞላቸው እንኳ አብረው ሊሰሩ ያልቻሉ፣ እንደገና ከተሰደዱ በኋላ ፓሪስ 1፣ ፓሪስ 2፣ ፓሪስ 3 እያሉ የተከፋፈሉ ሰዎች እንዴት አድርገህ ነው በእነዚህ ላይ በምን ideology ምንድነው ሞዴሉ ነው? እነዚህ አስተማሪ ስለሆኑ ፕሮፌሰር ዶክተር ስለሆኑ ነው ወይስ በእድሜያቸው ነው? ምንድነው ያመራረጡ ሁኔታ ነው ጥያቄው። ስለዚህ ይሄ ከተራ ወሬ ምልክ አንድ ሰሞን ማጨብጨብ ባሻገር ሊሆን አይችልም። ብዙ ተሞክሯል ነው የምልህ። እኔ በጣም ብዙ ነገሮች የተሞከሩበት ነገሮች አሉ። እኔ የዚህ መንግስት እድል አንድና አንድ ነው። ሌላ ምንም ጣጣ የሚያስፈልገው አይደለም። ይሄን ጦርነት አሸንፎ መውጣት ወይም አለማሸነፍ፣ በሁለተኛ በሀገሪቱ ያሉትን ጸጥታዎች የማስከበር ወይም ያለማስከበር ሁኔታዎች ናቸው። ስለዚህ መንግስት አላስከብር ሲል ህዝቡ የራሱን እርምጃ መውሰድ ይጀምራል። ምንም ጥርጥር እንደ ማንኛውም ህዝብ የራሱን እርምጃ መውሰድ ይጀምራል። ምንም እኮ መለማመጥ የሚያስፈልገው አይደለም። ስለዚህ ወደዛ ከመሄዳችን በፊት ነው አየህ፣ ምክንያቱም ኦነግ ኢትዮጵያ ውስጥ ከመግባቱ በፊት በዚህ በ3-4 ዓመት አንድ ፖሊስ ጣቢያ እንኳ ይዞ የማያውቅ፣ ልክ እንደገቡ 18 ባንኮች ዘረፉ። አንድ ሰው የተያዘ ሰው የለም። ይህን ያህል ወንጀል ተሰራ፣ የተያዘ ነገር የለም። እንዲህ እንዲህ አይነት ሁኔታዎች አሉ። እንዲህ ደባል የሆኑ ሰዎች እንዳሉ እንዴ ራሱም እኮ ጠቅላይ ሚኒስትሩ ተናግሯል። ምንም ገንዘብ የሌላቸው ሰዎች እኮ ከባንክ እየተበደሩ ብዙ ነገር ያደርጋሉ ይላል እኮ። እና በገንዘቡም ሄደዋል፣ በመሬት ወረራውም ላይ ያሉበት በሁሉም በሁሉም። ይሄ ግን ይቀጥላል ወይ ነው። ሁሉንም ሽፍታ እንዳያደርጉት ግን እኔ እፈራለሁ። ወደ አናርኪነት ሊሄድ ይችላል። ለዚህ እኮ ነው በምዕራቡ ዓለም አንድ ወቅት ላይ የምልህ በፋሽዝምና በኮሙኒዝም ውስጥ ስትገባ አውሮፓ መንግስት ለምን ያስፈልጋል የሚል ክርክር ውስጥ ተካሂዷል እኮ። አናርኪዝም እኮ ዝም ብሎ አይደለም የመጣው። በነገራችን ላይ አናርኪዝም የመጣው እኮ ከነዚህ አይነት ጭቆና ነው። ከነዚህ አይነት ጭቆና አውሮፓ ወደ አናርኪዝም መጣ። በጣም በጣም አስቸጋሪ ሁኔታ። የጀርመን የዳነች እኮ የአውሮፓ የአሜሪካን የማርሻል ህጎች እርዳታ ከሌሎች ከሌሎች አግኝቶ አሁን ችግራችን ምንድን ነው? የመንግስትም ችግር አለ፣ የውጮችም ችግር አለ። ይሄም ግፊት እየተደረገ ያለበት ነው። ግን TPLF ኦች ያልገባቸው ነገር ምንድን ነው? ይሄ ውጥረት ለነሱም አደጋ ነው። ምክንያቱም አንድን ውሻ ቤቱን ዘግተህ ስትደበድበው የመጨረሻ እንትኑ ነው የሚነክስህ እና ይሄ anarchy ው ደግሞ ወደ ተለያየ ቦታ ላይ ሊዘምት እንደሚችል እነሱ ብቻ አይደለም ተዋጊዎች እኮ የከፋው በሙሉ ተዋጊ ወደሚሆንበት ደረጃ ላይ ይደርሳል። እዚህ ዛሬ በወለጋ ላይ የሚደረገው ሁኔታ ነገ ሰዎቹ ተጠያቂ አንሆንም ብለው የሚያስቡ ከሆነ በእርግጥም እያሰቡ ነው። ይሄ አደገኛ ነው። ለምሳሌ ከወለጋ ላይ አንድ አባባል አለ ኦነጎች የምሰማቸው በተደጋጋሚ ወሎ ኦሮሞ ነው ይለሃል፣ ጎጃም ኦሮሞ ነው ይልሃል። ግን ከወለጋ የሚያፈናቅጡት ወሎዬንና ጎጃሜውን ምን ማለት ነው? ይሄ አይጠይቅም ብለው ነው። አየህ እንዲህ እንዲህ አይነት የመጀመሪያ ሰው የመሆን ሁኔታ ነው። ምልክ ብሔርም ሃይማኖትም አይደለም። ሰው የመሆን ባህሪያችን ግን የለም። ምክንያቱም ሁላችንም እንደ እንስሳ በክልል ተመደብን፣ ብሔር ብሔረሰብ ተባለ። አየህ የድሮ አጠራር ይሻል ነበር ምልህ ነገደ ኢትዮጵያ ነበር የሚባለው፣ ነገደ ኦሮሞ፣ ነገደ አማራ፣ ነገደ ጉራጌ ነበር የሚባለው። እኔ የምልህ ወደዛ ስንመጣ የሚሻለን ይመስለኛል እንጂ አሁን የተዘራው መርዝ በጣም አደገኛ ነው።
ያው ቀደም ሲል እንግዲህ ጠቅሰዋል። አንዱ ፍርሃት በተደጋጋሚ ይነሳ የነበረው ይሄ ዝም ብሎ ንጹሐንን እየገደሉ መድረሻ ማሳጣት፣ አይቶ እንዳላየ መሆን፣ ዛሬ ደመሰስን ያዝናቸው የሚል መግለጫ በተለይ በኦሮሚያ ክልል እንደ ድራማ የቆጠሩበት ሂደት አለ። ሌላው ቀርቶ ሕግና ስርዓት እንዲከበር ፍላጎት እንደሌላቸው በተደጋጋሚ የሚታዩ ነገሮች አሉ። ያንን በማየት ሌላው ቀርቶ ከአማራ የሚባለው ብልጽግና ጋር ያላቸውን የፖለቲካ ልዩነት ህዝብ ላይ እንደ ቂም መወጫ የማድረግ ነገሮች በኦነግ ሸኔ ስም የሚደረጉ ነገሮች ሁሉ ኦነግ ሸኔ ብሎ የተቋቋመው ኃይል ከጀርባ እነሱ እያሉ ብቻ ሳይሆን በአንዳንድ ቦታዎች በቀጥታ የኦሮሚያ ፖሊስ ጭምር ተሳትፎ እያደረገ የሚፈጽማቸው ግድያዎች የኦሮሞ ብሔር ተወላጆችን ጭምር እየተስፋፋ የሄደበት ሂደት አለና እንደው ይሄ ነገር ይቀጥላል፣ አልጋ በአልጋ ሆኖ እኛ የምናገረው ነገር በአደባባይ ኢትዮጵያ እናሻግራለን የመሳሰለው ነገር እንግዲህ በተለይ አሁን አሁን ጠቅላይ ሚኒስትሩንም በሀገር ቤት ጭምር ከዚህ ቀደም እንደነበረው አይደለም። ቀደም ሲል አንስተዋል አንተ 40ና 30% ቢያንስ ቀንሷል ብቻ ሳይሆን የሚናገሩትን ነገር ለመስማት ፍላጎት የማጣት ነገር ሁሉ እያደገ የሄደበት ሂደት አለና ይሄንን እድል በማበላሸት ምናልባት የእርስ በርስ ግጭት ትርምስ ለመፍጠር የሚደረገው ግፊት በመንግስት በኩል ነው እያደገ የመጣውና መንግስት ዓላማው ምንድን ነው የሚል አንዱ ጥያቄ አለና በአንድ በኩል አገር መምራት አትችሉም እንባላለን እያሉ ሲያነሱ ነበር። እንግዲህ የዛሬ 4 ዓመት አካባቢ ወደ ስልጣን ሲወጡ፣ ስልጣን ላይ ከወጡ በኋላ ግን ስልጣኑ ተይዞ አገር በትክክል እየተመራ አይደለምና ምናልባት እዛ መጠፋፋት ውስጥ ከመግባት በፊት የሚመለከታቸው ወገኖች በሀገር ውስጥም በውጭም ያሉ የተለያዩ ኃይሎች ምን ማድረግ አለባቸው? በአንተ በኩል መፍትሄ ብለህ የምታስቀምጣቸውን እንደ ውይይታችን ማጠቃለያ ብናነሳ።
አዎ፣ አንዱ ልብሱን ሊተኩስ ካውያውን ሲያስተካክል ካውያው አልተኩስለት አለ፣ አልሞቀም ማለት እና እናቱ ዝም ብለው ያዩት ነበር። እማዬ ምንድነው የካውያ ምናምን ሲል አይ መቼ ለኮስከውና አሉት ይባላል። አየ ቻርጀሩ ገና አይደለም፣ መንፈሱ ገና ቀላል አይደለም። ስለዚህ ቻርጅ አልተደረገም፣ plug አልተደረገም ማለት spirit ኡ አልተገኘም። አየ ቢያንስ ቢያንስ ከ15 እስከ 20 ሚሊዮን ምልህ ብዙ ህዝቦች ያሉት አማራና ኦሮሞ። አማራና ኦሮሞ ማሰብ አለበት። የደም ግንኙነቱ ብቻ ሳይሆን የታሪካዊ ኃላፊነት አለበት። በተለይ ከአድዋ ጦርነት በኋላ ይችን ሀገር የመሰረታት አማራውና ኦሮሞ ነው። የአዲስ አበባ ከተማም በለው የክፍለ ሀገሮችም በለው በቀዳማዊ ኃይለ ሥላሴ ውትድርና በለው በኮንጎ ዘመቻ ላይ ኮንጎ ዘመቻ አማራና ኦሮሞ እኮ ዘምተው አንድ ሰው ሳይሞት ሳይጋደሉ እኮ በሰላም የተመለሱ። በኮሪያ ዘመቻ ላይ አንድ ሰው አልሞተባቸውም። በሶማሌ ጦርነት ላይ ይዋጉት የነበሩት እነዚህ። አሁን ይሄ ነገር ለምን ሊመጣ ቻለ ነው? ፖለቲካ በሚባለው ነው፣ ፖለቲካ። ስለዚህ አማራውና ኦሮሞ ኃላፊነት አለባቸው እና ይሄንን ለመወጣት ምክንያቱም ከሃይማኖትም አንጻር የሰው ልጅ በእግዚአብሔር አምሳያ የተፈጠረ ነው። ያስቡ፣ ሀገራቸው የነሱ ናት። እነሱ ኃላፊነት ያለባቸው እነዚህ እና ይሄን ህብረ ቀለማችን የሚያስጠላ አይደለም። በጾም እኮ የተለያየ ምግብ እንበላለን። አማራ፣ ኦሮሞ፣ ጉራጌ፣ አገው ምናምን መሆናችን ይሄ ክፋት አይደለም፣ ተፈጥሮ ነው። ይህን ተፈጥሮ ግን በህግ የበላይ ነው። ዩናይትድ ስቴትስ ውስጥ ብትሄድ ኒውዮርክ እኮ የዓለም ህዝብ በሙሉ ያለበት እኮ ነው። አሜሪካን ነው የምትኖረው አይደለም? አሜሪካን አይተዋል። ከዓለም ህዝብ በሙሉ ነው ይሰባሰባል። የአሜሪካ ትልቁ power እኮ የዓለምን ህዝብ ሰብስቦ በአንድ ህግ የማስተዳደር ሁኔታ ነው። እስራኤል ውስጥ እኮ ከ100 ሀገሮች በላይ እኮ ነው ያሉት። ስለዚህ በአንድ ምልህ የህግ በላይነት ነው። ኤርትራዊም አለ፣ ኢትዮጵያዊም አለ፣ ሱዳናዊ አለ፣ ዳርፉሮች ሳይቀሩ እኮ ይሄ ጎረቤቶቻችን ናቸው። በሰላም እንኖራለን፣ ምንም ችግር የለም። የህግ የበላይነት ግን አለ። ስለዚህ ዋናው ነገር የህግ የበላይነት የማስጠበቅ ሁኔታ ነው። ይሄ የመንግስት ኃላፊነት የህግ የበላይነት ሁኔታ ላይ አንድ መንግስት ስልጣን ስለ ዴሞክራቶች ስልጣን ስለያዙ ዴሞክራቶችን በሙሉ እኮ የሚጠቅም አይደለም። ሪፐብሊካኖችንም ህዝቡንም መጥቀም አለ። ያልመረጣቸውንም ነው። አየህ፣ አለመሰልጠናችን፣ cognition ኣችን፣ የአስተሳሰብ አድማሳችን ስላልሰፋ ነው። አየህ እንዳልኩሽ ያ ወጣት ካውያውን ሲተኩስ plug አላደረገውም። ስለዚህ spirit ኡ ገና እንትን አይደለም። አየህ ቋንቋው መቀየር አለበት፣ communication ኑ መቀየር አለበት። ብዙ ብዙ እኔ የምልህ የሃይማኖት ሀገር ይባል እንጂ ቅባት ነው የምልህ። በእግዚአብሔር አራት የእድገት መንገዶች አሉት። አንደኛ ለብዙ ዓመታት ክርስቲያን ነው እስላም ነው ምናምን ይባላል አይደለም። እውነት በእግዚአብሔር በቁመት አድገናል፣ በጥበብ አድገናል፣ በሰው ፊት አድገናል፣ በእግዚአብሔር spirit አድገናል። Physically ም አላደግንም፣ intellectually ም አላደግንም። በሰው ፊት የምንለው social እና ማህበራዊ ኢኮኖሚ ላይ አላደግንም። በእግዚአብሔር በመንፈስ አላደግንም። ስለዚህ የአራቱ የእድገት መንገዶች የሚባለው በክርስትና እምነት ውስጥ የሚታወቁት እነዚህ የሉ። ስለዚህ እኛ እንዴት ነው ሃይማኖተኛ የምንባለው? አየህ በ material ኡም የለንም፣ በእግዚአብሔርም ሰፈርም የለን። ስለዚህ እንደገና መወለድ የሚባለው ከዚህ ነው የሚመጣው። ስለዚህ ኢትዮጵያ እንደገና በመንፈስ መወለድ ያስፈልጋታል እውነቱን ለመናገር። ስለዚህ መንግስት ይሄንን መንግስት ነኝ ካለ ይሄንን ማሰብ ያለበት ይመስለኛል። በተለይ ደጋፊና ተቃዋሚ ብሎ ይሄንን አጨብጫቢ ምናምን ብዙም የሚደግፈው አይደለም። አፄ ኃይለ ሥላሴን ያጨበጨበም አላዳናቸውም። ደርግ 17 ዓመት አጨብጭቦ አላደነውም። ወያኔን 27 ዓመት አጨብጭቦ ያዳነው የለም። ስለዚህ አጨብጫቢነቱ በትክክለኛ የሚተቹትን ሰዎች ቢቀበል የተሻለ ነው። መንግስት የኢትዮጵያ ሕዝብ መንግስት ለመሆን እንጂ የሰፈርተኞች መንግስት ከሆነ ለራሱ አደጋ ነው። እና ይሄንን ነው የምመለከተው። ስለዚህ እኔ በመጨረሻ ሰዓት የኢትዮጵያ ሕዝብ ግን ገብቶት ይነሳል። መጋደሉ የሚጠቅመው ለተወሰኑ ወሮበሎች ነው እንጂ ለኢትዮጵያ ሕዝብ አይደለም። ብሔር ብሔረሰቦችን ሰዎች እየተጠቀሙበት የተወሰኑ ማፊያዎች ናቸው እየተጠቀሙበት ያሉ እንጂ በእድገታችን ባየነው የጎረቤት የከተማ ሰው የአዲስ አበባ ሕዝብም እኮ በጎንደርም በለው በተለያየ እኮ ልጇን እኮ ለጎረቤት ሰጥታ እኮ ነው ገበያ ትሄድ የነበረው። የኢትዮጵያ ሕዝብ እኮ እንደዛ አይነት ወርቃማ የሆነ ባህል የነበረው ነው። TPLF ግን ለመገንጠል ስለፈለገ ማባላት አለበት። አንደኛ በቁጥር አነስተኛም ስለሆነ ነው። እና እንዲህ እንዲህ አይነትን ሁኔታ ተረድቶ ኢትዮጵያ ወደ ትክክለኛው መንፈስ መምጣት አለ። ብሔር አይደለም ይሄ ነገድ፣ የኢትዮጵያ ነገዶች ግን ተስማምተው የሚኖሩበትን ዘመን እንዲመጣላቸው እመኛለሁ። ምኞት ብቻ ሳይሆን ሰው በዛ መታገል አለበት። ሁላችንም የየበኩላችንን እንምልህ መስራት አለብን። ህብረ ብሔር ቀለማችን ግን ይበልጥ ይጠቅመናል።
ዜናነህ ከልብ አመሰግናለሁ። እንግዲህ በርከት ያሉና ጥሩ መፍትሄዎችን ጠቁመሃል። መወያየቱ፣ መነጋገሩ፣ ለዚህ ነገር ስርዓት ማበጀቱ ጊዜ የሚሰጠው ጉዳይ አይደለም። ነገሮች ከቁጥጥር ከወጡ በኋላ በኋላ እከሌ ነው እከሊት ነው የሚባለው ነገር ሊሰራ እንደማይችል፣ ገዢዎችም ዘላለም 4 ኪሎ ላይ ተረጋግቶ መኖር የማይቻልበት ሁኔታ በማንኛውም ቅጽበት ሊፈጠር እንደሚችል፣ ስልጣን እስካልተነካ ድረስ ለህዝብ ሞትና ስደት መከራ ችግር የለብንም የሚለው ነገር በተግባር እየታየ ያለ ዝምታና ቸልታ ዋጋ ሊያስከፍል እንደሚችል መገንዘብ ያስፈልጋል። ለነበረን ቆይታ ከልብ አመሰግናለሁ። እንግዲህ እስከ ቀጣዩ ግንኙነታችን ድረስ ጤና የተሻለ እንዲሆን እንደ ወትሮ ሁሉ ምኞቴ ነው። መልካም ጊዜ ይሆንልህ።
መልካም መልካም ጊዜ ይስጥልኝ። ተባረክ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።